የፈነዳው ጽጌረዳ ከንፈር እስኪ አፍ ያውጣና ውበትሽን ይናገር። አይ የሐረር መንደሪ የመስከረም አደይ፣ የሐረር መንደሪ የመስከረም አደይ፣ የሞጆ ብርቱካን የናዝሬት እንጉዳይ፣ ከንፈርሽ እንጆሪ ቀይ ጽጌረዳ፣ ከንፈርሽ እንጆሪ ቀይ ጽጌረዳ፣ ወፍ ጭጭጭ ሳይል ማልዶ የፈነዳ። አንቺን መሳይ ቆንጆ ለእኔ ሰጠኝ፣ መውደዴን ወደድኩት ያንቺ አረገኝ፣ ለእኔ ያረገሽን መውደዴን ወደድኩት፣ ሳስብ ሳንሰላስል ቆየው ካሰብኩት። ወይ አልተቀጠፈ ወይ አልተጎረደ፣ ወይ አልተቀጠፈ ወይ አልተጎረደ፣ አፍንጫሽ ለማር ከላይ የወረደ፣ ፍጹም በረሃ ነው ፈሳሽ የሌለበት፣ ፍጹም በረሃ ነው ፈሳሽ የሌለበት፣ አንቺ የሌለሽበት ውሃ የሚያስብ። አይ ስትሄጂ ስትቆሚ ወይ ስትቀመጪ፣ ስትሄጂ ስትቆሚ ወይ ስትቀመጪ፣ ውብ ሸጋ ነሽ ለኔ ከሁሉም የምትበልጪ፣ ከንፈርሽ እንጆሪ ቀይ ጽጌረዳ፣ ከንፈርሽ እንጆሪ ቀይ ጽጌረዳ፣ ወፍ ጭጭጭ ሳይል ማልዶ የፈነዳ።
እናመሰግናለን። ኤርሚያስ ዳኘው በኤልኤም 1 ተወክሎ ነበር ስራውን ያቀረበልን። መልካም እድል እንዲሆንልህ እንመኛለን። ዳኞቻችን ደግሞ ከ10,000 ነጥብ ይሰጣሉ። እናንተ ተመልካቾቻችን ደግሞ በ8222 ላይ ያልተገደበ ነጥብ መስጠት ትችላላችሁ። አብራችሁን ስለምትሆኑ እናመሰግናለን። ዳኞቻችን እንዴት ናችሁ? በጣም ዘንጣችኋል፣ አምሮባችኋል።
አይ አዎ እኮ አይሄዱም በዛ
ኃይለኛ ወሬ ላይ ናችሁ፣ አምሮባችኋል።
Thank you፣ እናመሰግናለን።
እሺ፣ በጣም ዘንጣችኋል።
አዎ ዘንጠናል አይደል ዛሬ? እሺ እናመሰግናለን።
እሺ።
ኤርሚያስ እንዴት ነህ? በጣም ደስ ያለኝ ነገር በነበሩን ወራቶች በደንብ ተማምረናል ብዬ አስባለሁ። በጣም ብዙ ነገሮችን የዳኞችን ጠቀሜታም በእንደዚያ ነገር ይታያል። ምክንያቱም ያንተ ድምፅ ብዙ አይነት እንደ ችግርም የሚመስል ግን እንደ quality ም የሚመስል ነገር የተቀመጠው ነበር እና ዛሬ ጉሮሮህን manage ያደረክበት መንገድ በጣም እጅግ አስደስቶኛል። በጣም አሪፍ ነው። የመጣህበትን መንገድ በጣም እያጸዳኸው እየመጣህ ነው ያለው። ቀላል ዘፈን አይደለም። ዘፈኑ የሙሉ ቀን ዘፈን ነው። አንቺሆዬ ቅኝት ላይ ያለ ነው። ቀላል ዘፈን አይደለም። አንዳንድ ቦታዎች ግን ምንድነው ያው ቅኝቶቹን በደንብ ቅኝት ውስጥ ገብተህ መጫወት ነገር ግዴታ ያስፈልጋል። ለምን ያንተ ድምጽ እንዳጋጣሚ ነው፣ አሁን ይህን ድምጽ የኤርሚያስ brand ነው ወይ ብለን መቀበል አለብን። በቃ አንተ ስትመጣ አሰብኩት ይሄ ድምጽ አይጠፋም ማለት ነው። በዚህ ላይ ግን ትንሽ ጫን እያልክ ረግጦ የመዝፈን፣ በቃ ሙሉ ዘፋኝ የመሆን፣ በቃ ውድድሩን ለማሸነፍ ከፈለክ በደንብ እርግጥ አድርገህ ዘፍነህ ግጥሞችን አሰምተህ ይህን ድምጽህንም ደግሞ መፍራት የለብህም። በቃ የተዘጋው ድምጽ ይሄ smoky sound የምንለው ነገር በቃ ያንተ ነው። ስለዚህ እኔ ሁልጊዜ አንተ ስትመጣ በዚህ ድምጽ ትወደዳለህ። ይህንን አምነህ ተቀበል። እሱን ስትቀበል ምንድነው ረግጠህ በደንብ ትዘፍናለህ። ውድድሩ ውስጥ ደግሞ በደንብ እገባለሁ ብሎ እንትኔ ማለት ነውና በአጠቃላይ በጣም ተስማምቶኛል። ጥሩ ነው። 9700 ሰጥቻለሁ።
ኤርሚያስ ዳኘው እንኳን ደህና መጣህ። አማን እንዳለው እስከ ዛሬ የተሰጡ አስተያየቶችን ብዙዎቹን ተግባር ላይ አውለሃቸዋል። ይሄ ስትዘፍን አንዳንድ ቀን የሚዘጋው ነገር የለም። ዛሬ medium የሆነ level ላይ ያለ ድምጽ ነው ያለውን ዘፈን ነው የመረጥከው። ትልቁ ነገር በቅኝት ውስጥ መዝፈን መቻልህ ነው እና ዛሬ ከቅኝት ብዙ የመውጣት ነገር ባይኖርም አንዳንድ ቦታ የተወሰነ ችግሮች ነበሩ። እንደ እኔ ትልቅ range ያለው ነገር ይዘህ ብትመጣ ደስ ይለኝ ነበር። Still ግን አንቺሆዬ ውስጥ እንደዚህ አድርገህ መዝፈንህ ትልቁ quality ህ ነው። በዚህ ላይ በርታ እልሃለሁ። አስተያየት የምሰጥ ለምሳሌ ዘፈኑ ይሄድና ኦሆሆ ኦሆሆ የሚለው ነገር ጋር እሱ ጋር rhythmically ም አንዳንድ የድምጽ ነገር ላይም እሱ ጋር ነው ችግር የተፈጠረው። በደንብ አዳምጠው እሱን እና ይሄ ለወደፊት እንዲቀረፍ አድርገህ ስራበት። ፍጹም በረሃ ነው አንቺ የሌለሽበት ካለ በኋላ የግጥሙን መድፊያ አጉለምልመህ የተውከው ነገር አለ። ግጥም ጠፍቶብህ ይሁን ወይ በቃላቱ እርግጠኛ ሳትሆን ቀርተህ ይሁን እሱንም በደንብ እርግጠኛ የሆንክበትን ነገር በደንብ ግጥሙንም ዜማውንም አረጋግጠህ በደንብ ተዋህደህ ነው መምጣት ያለብህ። ያንተ ድምጽ በጣም ደስ የሚል ነው። Smoky የምንለው ነገር ግን ድሮ የምንላቸው problem ኦች ስለተቀረፉ አሁን በዚች በትንሹ range ውስጥ ግን በደንብ መዝፈን ይጠበቅብሃል። ለወደፊት እንትኑ እየከረረ ስለሚሄድ ራስህን በጥሩ ሁኔታ አዘጋጅ ብዬ ነው የምመክርህ። 9750።
ኤርሚያስ እንዴት ነህ? በጣም ጥሩ ነው። ሙዚቃ ምርጫውም ቆንጆ ነው። አቀራረቡም በጣም ቆንጆ ነው። እኔ በጣም የገረመኝ ለውጥህ ነው። በደንብ ተለውጠሃል። በቃ የተነሳው ሀሳብ በጣም እስማማበታለሁ። የተነገሩ ነገሮች ምናምን እንግዲህ ተግብረህ ምናምን እንግዲህ በጣም ቆንጆ ለውጥ አሳይተህናል። እሱ እንግዲህ ይቀጥል፣ ለውጡ በዚህ ይቀጥል። ሁል ጊዜ በራስ ድምጽ ማዜም እያልን እናወራለን እና አንተ ጋም ጥሩ quality ነው ያለው እሱ። እስከ ዛሬ ድረስ የማንን ድምጽ አሰምተህን አታውቅም። ዛሬም እንግዲህ የራስህን ድምጽ ነው ያሰማህን። የሙሉቀንን ዘፈን በራስህ መንገድ በራስህ ድምጽ ነው የተጫወትከው። ይሄ በጣም ትልቅ quality ነው። በደንብ ሁል ጊዜ ሊዳብር ይገባል። የመረጥከው key በጣም ቆንጆ ነው። የመረጥከው major ኡ በቃ ወደ ላይም ስትወጣ ወደ ታችም ስትወርድ ምንም የማያስቸግር፣ ራሱ ደግሞ የዜማው ባህሪ ራሱ ደግሞ በጣም ጩኸት አይፈልግም አይደለ? እያባበሉ የሚዘፈን ዘፈን ነውና በወጣን ቁጥር more ጉልበት ስለምንጠቀም ወደ ጩኸቱ ወደ ምናምኑ ይገፋናል እና even የዜማውን ባህሪ እንኳን በደንብ ተረድቶ ለማዜም የምንመርጠው major key ወሳኝነት አለው እና እሱ በጣም ቆንጆ ነው። ተስማምቶናል፣ በደንብ ተስማምቶናል። ስንሰማውም እንደዛ ነው። እርጋታ ተመስጦ በደንብ በቃ ልብ የሚያደርስ ነገር ነው። ቆንጆ ነው ያለው። ጉልበትም በደንብ manage አድርገሃል። አንተ የጉልበት ችግር እንደሌለብህ እናውቃለን እና ይሄ ዘፈን አይፈልግም አይደል? በጣም የሚጮህ ጉልበት አይፈልግም ምናምንና ቆንጆ quality ነው እሱ። ትንሽ ምናልባት ማሰብ አለብህ ብዬ ማስበው ያው ቅኝቱ እንግዲህ አንቺሆዬ ነው። አንቺሆዬ ትንሽ አብሮ የመኖር ነገር፣ ብዙ መዋሃድ፣ ብዙ exercise ማድረግ ይፈልጋል። ከሌሎቹ የቅኝት አይነቶች አቀማመጡ ትንሽ ለየት ስለሚል እና ከቅኝት ጋር በተያያዘ ብዙ ቦታው ጥሩ ነው፣ ግን አልፎ አልፎ በደንብ ጉልት ብለው የሚታዩ ከቅኝት መውጣቶች ነበሩ። ከዛ ውጪ ምንድነው ማሰብ አለብህ ብዬ ማለት ሁል ጊዜ average performance እንዳይሆን አቀራረብህ ሁሉ wow ተብሎ ተጨብጭቦ ምናምን የምትወርድበት level ላይ መሄድ ነው ከዚህ በኋላ የሚጠበቅብህ እንደ ተወዳዳሪ ማለት ነው። እና average performance በጣም የማይደነቅ በጣም የማይተች መካከለኛ የሆነ ነገር እንዳይሆንብህ እሱም ማሰብ ያስፈልጋል። እሱ ደግሞ ወደዛ የሚወስደን ምንድነው ስለ ውበት ማሰብ ነው። በቃ ማንም ሰው እንደዚህ ይጫወተዋል ይህንን ሙዚቃ በጣም ብዙ ድምፃውያን ይጫወቱታል። So ኤርሚያስ ሲያቀርብልን ምን የተለየ ነገር እንድንሰማ ይፈልጋል አጨዋወት ውስጥ አይደል? እንደ ተወዳዳሪ እሱ ማሰብ ያስፈልጋል። ቆንጆ ነው። በተረፈ 9700።